ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከተሉ፣ ሀሳብ አስተያየት ስለምታቀርቡ፣ እንደዚሁም subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። ባለፈው ሳምንት እንደምታስታውሱት የፍትህ መጽሔት ላይ የወጣው የኢትዮጵያ አየር መንገድ ገመና ተብሎ በአቶ ሳሙኤል የተሻወርቅ የቀረበው ሀሳብ እንደዚሁም ደግሞ በተመስገን ደሳለኝ የተጻፈውን ጽሁፍ ወደ እናንተ አድርሰን ነበረ። ክፍል ሁለቱን ለማድረስ አሁን ተገኝተናል። በተለይም በዛሬው ዕለት በወጣችው የፍትህ መጽሔት ላይ የኢትዮጵያ አየር መንገድ ገመና በሚል የቀረበው ጽሁፍ ክፍል ሁለቱ ቀርቧል። ወደ እናንተ እናደርሳለን። ከምርጥ ሚዲያ ጋር ስለምትቆዩ ከወዲሁ ለማመስገን እንወዳለን። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ አብራችሁን መዝለቅ፣ ቤተሰቡን መቀላቀል ትችላላችሁ። ወደ ጉዳዩ ስንገባ እንግዲህ የኢትዮጵያ አየር መንገድ ገመና በአቶ ሳሙኤል የተሻወርቅ። በባለፈው ሳምንት ትርክቴ እንደነገርኳችሁ አንጎላ የተከማቸውን የኢትዮጵያ አየር መንገድ 120 ሚሊዮን የአሜሪካን ዶላር ለማስለቀቅ ጥረቴን አጠናክሬ እቀጥያለሁ። በሌላ በኩል ደግሞ በሂደቱ ላይ የማወጣው ገንዘብ ከአቅሜ በላይ እየሆነ ሄዷል። ለወጪ የመዳረግባቸው ቀዳዳዎችም ከገመትኩት ብዙ እጥፍ በበለጠ እየበዙ መጡ። ሁኔታዎች ከቁጥጥር ውጭ ከመሆናቸው በፊት ብቸኛው አማራጭ አየር መንገዱ እንዲያግዘኝ መጠየቅ በመሆኑ ለምክትል ስራ አስኪያጁ ለአቶ ቡሴራ በኢሜይልና በስልክ አስረዷቸው። ሊተባበሩኝ ግን አልፈቀዱም። ጭራሽ ራስህን ችለህ ስራ፣ በውላችን መሰረትም እስካሁን ስንሰጥ የነበረውን የአንተን የ business class ትኬት ብቻ ነው፣ ከዚህ በኋላ ያንተንም ቢሆን ራስህ ነህ መቁረጥ ያለብህ ብለው ተስፋ አስቆረጡኝ። ይህን ጊዜም የኔን መሄጃ ቀን ትንሽ ገፋ አድርጌ ጀርመን ከሚገኙ ወዳጆቼ ተበድሬ አምባሳደሩን ከበርሊን ወደ አንጎላ አሳፈርኳቸውና እኔ ወደ አዲስ አበባ በረርኩ። ከብርሃን ባንክ አብረውኝ ከሚጓዙት እህትና ከጥቂት ወዳጆቼ በርከት ያለ ገንዘብ ተበድሬ እንደ አውሮፓውያን አቆጣጠር በ2018 በሰኔ መጀመሪያ አካባቢ ወደ አንጎላ ሉዋንዳ ተጓዝን። የውጭ ጉዳይ ሚኒስትሩን በሚገባ ተቀብለው አስተናገዱን። ሌሎች ከፍተኛ ባለስልጣናትንም አገናኙኝ። ከአየር መንገዱ ጋር የኮሚሽን ውል እንዳለኝ ከሚለቀቀው ገንዘብ 20% ለእኔ ከተከፈለ በኋላ የአየር መንገዱ ድርሻ እንደሚሰጥ አስረድቼ ሳበቃ የውጭ ጉዳይ ሚኒስትሩ ምንም ችግር የለውም፣ አንተ ብቻ ትዕዛዙን ከአየር መንገዱ በጽሁፍ በአስቸኳይ አስመጣልን ካሉኝ በኋላ በዚህኛው ዙር የሚለቀቀው 30 ሚሊዮን የአሜሪካን ዶላር እንደሆነ ጨምረው ነገሩኝ። ወዲያው ለአቶ ቡሴራ ደውዬ አስደሳቹን ዜና አበሰርኳቸውና ደብዳቤው በፍጥነት እንዲላክልኝ ስጠይቃቸው በጣም ጥሩ ነው፣ የሀገሪቱን የባንክ governor ደብዳቤው ምን ተብሎ መጻፍ እንዳለበት እጠይቃቸውና draft ኡን አርቅቀህ ላክልኝ ሲሉ ደነገጥኩኝ። የአየር መንገዱ የራሱ የፋይናንስ፣ የ marketing እና የሕግ ክፍል እያለው እንዴት እኔ እጽፋለሁ በሚል ላቀረብኩላቸው ጥያቄም የችግር የለውም፣ አንተ ብቻ ጻፍና ላከው፣ ከኛ እንደተጻፈ አድርገን በአየር መንገዱ heading letter ጽፈን መልሰን እንልክልሃለን የሚል ምላሽ ሰጡኝ። እንዳሉት አርቅቄ ላከውላቸው። ደብዳቤውና የንግግራችን የድምፅ ቅጂን ለፍትህ መጽሔት አዘጋጆች ሰጥቻለሁ። ይህም ሆኖ አቶ ቡሴራ ዛሬ ነገ እልክልሃለሁ እያሉ ቆይተው ደብዛቸውን አጠፉ። ያለሁት ሰው አገር ነው። የያዝኩት ገንዘብ ጨርሻለሁ። ግራ ተጋባው፣ በጣምም ተጨነኩ። ያም ሆኖ አቶ ቡሴራን እየደወልኩ ደብዳቤው እንዲልኩልኝ መለማመጤን አላቋረጥኩም። የኢትዮጵያ አየር መንገድ ምክንያቱ ባይገባኝም ገንዘቡን አንጎላ ውስጥ የሚያስቀምጠው በአራት የተለያዩ ባንኮች ነው። ቢሲአይ ባንክ፣ ቢኤፍኤ ባንክ፣ ቢኤንአይ ባንክ እንዲሁም ባንኮ ሁምቦ ባንክ ነበሩ። እኔ ያስለቀኩት ዶላር የሚወጣው በዋና የባንክ ቁጥጥር ባላቸው በቢሲአይ ባንክ በኩል መሆኑን ሳረጋግጥ የባንኩን ኃላፊዎች ሄጄ አነጋገርኳቸው። የመጣሁት ከጀርመን ነው። አሁን ከሚወጣው 30 ሚሊዮን የኢትዮጵያ አየር መንገድ ገንዘብ ላይ ኮሚሽን ስላለኝ በማቀርበው document መሰረት ትከፍሉኛላችሁ የሚል ሀሳብ ሳነሳ ኃላፊው ችግር የለውም፣ ትዕዛዙ ከአየር መንገዱ ከተላለፍልን እንሰጥሃለን ካሉኝ በኋላ ሳያስቡት አስደንጋጩ ሚስጥር አመለጣቸው። ባለፈው ከወጣው 10 ሚሊዮን የአሜሪካን ዶላር 25% ማለትም 2.5 ሚሊዮን መስጠት ለሚገባው ክፍል ሰጥተናል አሉኝ። ጆሮዬን ማመን አቃተኝ። ስራውን የሰራሁት እኔ ነኝ። ታዲያ ገንዘቡ ለማን የተከፈለው? እግዚኦ፣ በስሜ ተበልቷል ማለት ነው። ብቻ እነሱ ፊት እንደምንም መደንገጤና መረበሼን ለመደበቅ ብሞክርም እስክንለያይ እጅጉን ቸኩያለሁ።
ከአጠገባቸው ትንሽ እንደተራመድኩም ለአቶ ቡሴራ በቫይበር የሰማሁትን አሰቃቂ መርዶ ጻፍኩላቸው። የባሰው መጣ። የላኩልኝ ምላሽ ከማረጋጋት ይልቅ ይበልጥ የሚረብሽ ነው። እንዲህ ሲሉ ነበር የክህደት ምዕራፍ 2ን የገለጡት። ምንም ገንዘብ በአንጎላ የለንም። ያለንንም በጠቅላላ ቦንድ የገዛንበት ስለሆነ ቦንዱን ለማስለቀቅ ሞክር። በሺ ጥይት የተመታው ነው የመሰለኝ። ወደ ቀልቤ ስመለስና ስረጋጋ ነገሩ ገባኝ። ከጀርባ የተጠነሰሰው ሴራ ይሰነፍጠኝ ያዘ። ይህን ሁሉ ስራ አገር አቋራጭ በስኬት ካጠናቀቁ በኋላ እንዴት የውሸት ነው የላክልህ ይሉኛል? አሁን በኃላፊዎቹ የተሰራ አንዳች አሻጥር እንዳለ እርግጠኛ ሆኛለሁ። ነገሩ ሰኔና ሰኞ ሆነብኝ። ከባድ አደጋ ከአንጎላ መንግስት ሊገጥመኝ ነው። ይህንን መልስ የሰጡኝ በሰኔ 28 2018 ዓመተ ምህረት ነው። እኔ ደግሞ ለአንጎላ ባለስልጣናት ደብዳቤውን አቀርባለሁ ያልኩት የመጨረሻውን ቀነ ገደብ ሐምሌ 2 2018 ዓመተ ምህረት ነበረ። ይህ ካልሆነ በአጭበርባሪነት የሚወነጅለኝ የአንጎላ መንግስት ምን አይነት እርምጃ እንደሚወስድብኝ አላውቅም። በቀላሉ እንደማይለቁኝ ተሰምቶኛል። ስለዚህም በፍጥነት አገሩን ለቀን ለመውጣት ወሰንን። አውሮፕላን ስንጠይቅ ሙሉ መሆኑ ተነገረን። አቶ ቡሴራ ጋር ደውዬ የያዝኩት ገንዘብ አልቋል፣ በነገው flight ከዚህ ሀገር ካልወጣው ሊያሳስሩኝ የሚችል ነውና አንድ ነገር አድርጉ፣ አሊያም በእግሬ በ border እወጣለሁ አልኳቸው። አውሮፕላኑ የ business class ኡም ሆነ የ economy class ኡ ሞልቷል። ነገር ግን ለሉዋንዳ ለ station manager ኡ ለአቶ ውብነህ ደውዬ ነግረዋለሁ፣ ደውልለት ብለው የእጅ ስልክ ቁጥራቸውን ላኩልኝ። ወዲያውኑ ለአቶ ውብነህ ደወልኩላቸው። እሳቸውም አውሮፕላኑ ሞልቷል፣ በአቶ ቡሴራ ስለታዘዝኩ ግን የቻልኩትን ያህል ሞክራለሁ፣ ሁለታችሁም ኑ አሉን። እውነትም አውሮፕላኑ ጢም ብሎ ሞልቶ ነበረ። መንገደኛ አውርደን ይመስለኛል እኛን አሳፈሩን። አውሮፕላኑ ላይ እንደተሳፈርኩ ለአቶ ቡሴራ ዛሬ ማታ አዲስ አበባ እገባለሁ፣ የማርፈውም ራዲሰን ብሉ ሆቴል ነው፣ ከቻሉ ለ15ና 20 ደቂቃ ተገናኝተን ቡና እንጠጣ ብዬ አንጀቴ እየተቃጠለም ቢሆን በቫይበር የልምምጥ መልእክት ላኩላቸው። ወዲያውኑ መለሱልኝ። ነገ ጠዋት 2 ሰዓት ያረፍክበት ሆቴል እመጣለሁ፣ ለ30 ደቂቃ መነጋገርም እንችላለን አሉኝ። በነጋታው ለ2 ሰዓት 5 ጉዳይ ደረሱ። እናም ቡና አዘን ውይይታችንን ጀመርን። በመሃሉ ለምን ታለፉኛላችሁ? ገንዘብ ከፈለጋችሁ 5% ከኮሚሽኔ ላይ ልስጥ ስላቸው ጊዜ ላስብበትና እነግርሃለሁ ብለውኝ በሰላም ተለያየን። በቀጣዩ ቀን ያረፍኩበት ሆቴል አልጋ ያዘና ከዩናይትድ ስቴትስ የመጣ አሜሪካ ኢትዮጵያዊ የአቶ ቡሴራ ወዳጅ አቶ ሚካኤል መክብብ ለቁርስ በተቀመጥኩበት ቀደም ሲልም እንተዋወቅ ነበር፣ ምስክርም ባለበት እንዲህ አለኝ። እኔ አንጎላውን ገንዘብ እንዳወጣ አየር መንገዱ 30% ኮሚሽን ከ treasury ጽፎልኛል። ስለዚህ በአንተ connection እናውጣው አለኝ። ነገሩ እንደዛ ከሆነ ለብቻችን እናውራ አልኩትና ጠረጴዛ ቀይረን ስለ ሁኔታው በግልጽ ተነጋገርን። ለአንተ በተጻፈው ደብዳቤ እሺ ብለው አይከፍሉንም። ጉዳዩን የጨረስኩት እኔ ስለሆንኩ የግድ የእኔ ስም መኖር አለበት። በእኔ ስም ይጻፍና ያንተን ድርሻ እሰጥሃለሁ። ይህን ጊዜ የቡሴራ ድርሻስ ሲል ጠየቀኝ። መጀመሪያውኑም የሁኔታዎች መለወጥ ጥርጣሬ አሳድሮብኝ ስለነበረ ሳላቅማማ ችግር እንደሌለው አስረግጬለት ተማመንን። 3 ቀን ብቻ ስጠኝ ብሎ ተለያየን። ሆኖም በማግስቱ ደወለና አቶ ተወልደ ፈቃደኛ እንዳልሆኑ አረዳኝ። ለአቶ ተወልደ ደጋግሜ ብደውላቸው ሊመልሱልኝ አልፈለጉም። ግራ ሲገባኝ ለባለቤታቸው ደውዬ በጥቅሉ የጉዳዩን አደገኝነት ከጠቀስኩላቸው በኋላ አቶ ተወልደ ቢያነጋግሩኝ የተሻለ መሆኑን አሳሰብኳቸው። በማግስቱ አቶ ተወልደ ራሳቸው ደውለው ደሳለኝ ሆቴል አካባቢ ቢሉስ ኬክ ቤት ያለበት ራካን ህንፃ አራተኛ ፎቅ በሚገኘው ሬስቶራንት ከምሽቱ 1 ሰዓት ለራት ቀጠሩ። ከሰዓቱ ቀድሜ ደረሱ። እሳቸውም ከባለቤታቸውና ከአምስት ልጆቻቸው ጋር መጡ። ልጆቹ ከኛ ራቅ ብለው ሲቀመጡ የቀረነው በአንድ ላይ ማዕድ ተቋደስን። ስለ ጉዳዩ አብራራውላቸው። እኔ በለፋሁበት ሌላ ሰው 2.5 ሚሊዮን ዶላር በእኔ ስም መብላቱን፣ አሁንም ለማስለቀቅ ከጨረስኩት 30 ሚሊዮን የአሜሪካ ዶላር እና አቶ ቡሴራ ከጨዋታው ሊያስወጡኝ እየተሯሯጡ መሆኑንና የተሰራብኝን ግፍ አስተዛዝኜ ነገርኳቸው። እሳቸውም በጣም ማዘናቸውና የ2.5 ሚሊዮኑ ጉዳይ እንደሚያጣሩ ቃል ገቡልኝ። አያይዘውም አቶ ቡሴራና የፋይናንስ ኃላፊው 30% ኮሚሽን ሰጥተን 30 ሚሊዮን ዶላር ልናወጣ ነው በሚል እንድፈርምላቸው ቢሮ የሚመላለሱት ለካስ ለዚህ ነው አሉ እንደ ተበሳጨ ሰው ሆነው። ባለቤታቸውም ወጋችንን በአርምሞ ያዳምጣሉ። እኔም ለታሪክ ትዝብት ንግግራችንን እቀዳው ነበረ። በመጨረሻም አይዞ አጣርቼ ጉዳዩን ለማስጨረስ ያወጣውን ገንዘብና ኮሚሽንህን እንከፍላለን ብለውኝ ተለያየን። በነገራችን ላይ ቀደም ሲል በሱዳን 100 ሚሊዮን የአሜሪካ ዶላር የተከማቸ የአየር መንገዱ ገንዘብ ስላለ ከአንጎላው ስራ ጎን ለጎን ጨርስልኝ ብለውኝ ነበረ። በተለይም በ2008 ዓ.ም የመጀመሪያውን 10 ሚሊዮን ዶላር ካስለቀኩ በኋላ አቶ ተወልደ ናቸው ይህንን ሚስጥር ያካፈሉኝ። እኔም እሺ ብዬ ተስማምቼ ነበር። ይሁንና ጠቅላይ ሚኒስትር አብይ ለመጀመሪያ ጊዜ ወደ ሱዳን ሲሄዱ ገንዘቡን አውጡልን ብለናቸው ስለነበረ ከሱዳን መንግስት ጋር ተስማምተው በስንዴ ሊከፍሉን ስለሆነ ተው አትድከም አሉኝ። ቆየት ብሎ ደግሞ ራሳቸው አቶ ተወልደ ደወሉልኝ። ሳሙኤል፣ የሱዳን መንግስት ለእኛ የሚከፍለን ስንዴ ቀርቶ ለራሱም በቂ ስንዴ የለውም፣ ከቻልክ ባለፈው የተነጋገርነውን ሂድበት የሚል መመሪያ ሰጡኝ። ሌላ ቀን ደግሞ አቶ ቡሴራ ደውለው የዚህን ተቃራኒ መልእክት አስተላለፉልኝ። በጥጥ የሚከፍለን ሱዳናዊ ነጋዴ አግኝተናልና ጉዳዩን ተወው አሉ። ከተወሰነ ጊዜ በኋላ እንደገና አቶ ቡሴራ ራሳቸው ደውለው የጥጡ ክፍያ አለመሳካቱን ነገሩኝ። ጉዳዩ በዚህ እንዳለ አንጎላ ላይ የሰራሁበትን ሲክዱኝ ከስራው በመውጣቴ መጨረሻውን አላውቅም። ገንዘቡን ማለትም 100 ሚሊዮን የአሜሪካን ዶላር ተቀብለው ከሆነ እሰየው ነው። ካልሆነ ግን መንግስት ማጣራት እንዳለበት ለመጠቆም እወዳለሁ። እንደ አውሮፓውያን አቆጣጠር ሰኔ 2018 መጀመሪያ የተነጋገርን ወደ 3 ወር ብጠብቅ ብጠብቅ መልስ የለም። ለአቶ ቡሴራ የአየር መንገዱን ባለስልጣናት አቶ ተወልደንም ጭምር ኮፒ በማድረግ የትዝብትና የወቀሳ ኢሜል ላኩላቸው። አቶ ቡሴራ ባይመልሱልኝም አቶ ተወልደ ምንም እንደማያውቁ ሆነው ፋይናንስ ክፍሉ ጉዳዩን በአስቸኳይ እንዲያጣራ እኔ ለላኩት የኢሜል አድራሻም ኮፒ በማድረግ ለኦዲት ክፍሉ ቀጣዩን ለፍትህ መጽሔት ያቀረብኩትን ጽሑፍ እንደዚሁ አክለው ገልጸዋል። የአየር መንገዱ የኦዲት ክፍል ኃላፊ አቶ ቃሲም ገረሱም መቀበላቸውና ጉዳዩን እንደሚመረምሩ ሁሉም ኃላፊዎች እኔንም ጭምር ኮፒ አድርገው መለሱ። ይህ ጉዳይ ገና ስላላለቀና ሳምንት ስለምመለስበት እዚህ ጋር ትቼው እንዴት መልእክት ላስተላልፍ ወደሚለው እገባለሁ። የአየር መንገዱ የቦርድ ሊቀመንበር የተከበሩ አቶ አባዱላ ገመዳ የሕዝብ ተወካዮች ምክር ቤት አፈ ጉባኤ በነበሩበት ጊዜ በ2017 ዓ.ም መጀመሪያ በቢሮአቸው ተቀብለው አስተናግደው ነበር። ገጠመኙን እርሳቸው ስራ ስለሚበዛባቸው ሊዘነጉት ስለሚችሉ ያን ዕለት ከተጨዋወትናቸው አንድ ሁለቱን ለጨረፍታ ላስታውሳቸው። የዋና ስራ አስፈጻሚው የአቶ ተወልደ ገብረ ማርያም የወር ደመወዝ ከፓይለቶች ያነሰ ከመሆኑን በዘለለ ከሌሎች ሀገራት ትናንሽ አየር መንገዶች ስራ አስኪያጆች ሳይቀር በጣም ዝቅ ማለቱን ጠቅሼ ለምን ይሄ ሆነ ብዬ እንደዋዛ ለወረወርኩት ጥያቄ የሰጡኝ መልስ እንዲህ የሚል ነበር። አይደለም አይደለም፣ ተወልደ በቀጥታ ከተቋሙ ፋይናንስ ከሚያገኘው በተጨማሪ በሌላ መንገድ እንከፍለዋለን። ያኔ ለማንሳት ያልደፈርኩት ጥያቄዎች ዛሬ ልጠይቆ። ይህ ክፍያ አቶ ተወልደ የሰሩበት የላባቸው ዋጋ እስከሆነ ድረስ ለምን መደበቅ አስፈለገ? ከማንስ ነው የሚደበቀው? ወይስ የማይገባቸውና በጣም የተጋነነ ስለምትከፍሏቸው ነው? በዚህ አይነት የሚቀርበው የፋይናንስ ሪፖርትስ እንዴት ሊታመን ይችላል? ክቡርነቱ ሆይ፣ ሁለተኛው የዛች ቀን ማስታወሻ በቢሮ ተቀምጬ ያውም ኢህአዴግን ከመሰለ አሕዛብ ድርጅት ወጥተው የተናገሩኝን ቃላቶች ዛሬም ድረስ በውስጤ ያሳቅራል። እግዚአብሔር አለ፣ መድኃኔዓለምም አዳኝ ነው። በወቅቱ የሰማሁትን ማመን አቅቶኝ ነበር። በዚህ ላይ ጠረጴዛው ላይ ከነበሩ መጽሐፍ ቅዱሶች ማስታወሻ ብለው አንዱን ሲሰጡኝ ልቤን የሞላውን ደስታ እኔ ነኝ የማውቀው። በድጋሜ እግዚአብሔር ያክብርልኝ። እድሉ ካገኘው ዘንዳ ግን እርስዎ የሰጡኝን ቅዱስ መጽሐፍ አንብቤ ያስገረሙኝን ሶስት ጥቅሶች እዚህ ጋር እንዳነሳቸው ፍቀዱልኝ። አመሰግናለሁ። ቀዳሚው እንዲህ ይላል፦ እግዚአብሔር ፍቅር ነው፣ መሐሪ ነው፣ ደግሞም የሚባላ እሳት ነው። ሁለተኛው የተሰረቀ እንጀራ በሐሰት የተሰበሰበ ንብረት ይጣፍጣል። ሶስተኛው ደግሞ ይህን ኃጥአን እንደ ዝግባ ዛፍ አምሮበት ሰፍቶና ለምልሞ አየሁት፣ ተመልሼ ስመጣ እንኳን እሱን ቦታውን አጣሁት ይላል። እውነትም እግዚአብሔር የሚባላ እሳት አለ። ክቡርነቱ ሆይ አሁንም ደግሜ እጠይቅዎታለሁ።
በጉብዝናው ዘመን ለሰው ልጅ እኩልነትና ዲሞክራሲያዊ መብት ጠመንጃ አንስተው ያደረጉትን ተጋድሎ አደንቃለሁ። ይሁንና ለሙሰኞችና ወንበዴዎች ወግነው ገንዘቤንም ጉልበቴንም ከስሼ በሰራው ስኬታማ ስራ ማግኘት የሚገባኝን ሀቄን ለመደበቅ የሚያደርጉት ጥረት በእጅጉ እንዳሳዘነኝ አልሸሽጎም። በእኔ ሆነ በአየር መንገዱ ላይ የደረሰው በደልና የሙስና ጥቆማ በወቅቱ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ ለነበሩት አቶ ሽመልስ አብዲሳ በስፋት በጽሁፍ አሰናድቼና ማስረጃዎችን አያይዤ ሰጥቻቸው ነበር። እሳቸውም ከቦታቸው ሲዘዋወሩ የእጃቸው ስልክ ላይ ደውዬ ጉዳይ የት ደረሰ ብዬ ብጠይቃቸው ለእርሶ እንደሰጠሁትና እርሶ እንድጠይቅ ጨምረው ነገሩ። ግና ከ6 ወር በላይ ይዘውት አቆዩት። ለምን? እንደገና ያንኑ ጥቆማ ለጠቅላይ ሚኒስትር ቢሮ አስገብቸው ነበር። አሁንም እርሶ እንዲያጣሩ ኃላፊነቱ ተሰጥቶታል። ክቡርነቶ እባክዎን ቢዘገይም ከመቅረት ይሻላልና ማስረጃዎቼን መርምረው ሐቄን እንዳገኝ አደርጉኝ ዘንድ በሚያምኑት ፈጣሪ ስም እጠይቆታለሁ ሲሉ በተለይም አቶ ሳሙኤል የተሻወርቅ ከኢትዮጵያ አየር መንገድ ጋር በነበራቸው የስራ ሂደት ያጋጠማቸውን ችግርና ክህደትን በተመለከተ በሰፊው በክፍል 2 እንደዚህ አስቃኝተውናል። ክፍል 3ቱንም እንመለስበታለን። ለዛሬ ግን በአቶ ሳሙኤል የተሻወርቅ የቀረበውን የኢትዮጵያ አየር መንገድ ገመና ተብሎ በፍትህ መጽሔት ላይ የቀረበውን ጽሁፍ ወደ እናንተ አደረስን። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።